የዛሬው ይለያል። በማንኛውም እድሜ ሆኖ የተሸበሸበ ቆዳ ያጠፋል ማለት ነው። ግንባራችን አካባቢ የተሸበሸበ፣ አይናችን ስር፣ አንገታችን ስር ከተሸበሸበ በሳምንት ሁለት ጊዜ ብቻ በመጠቀም የልጅነት መልካችንን መመለስ እንችላለን። እንዳልኩት በማንኛውም እድሜ ሆኖ በ40 ዓመት እንኳን ብትገኙ ወደ 25 ዓመት ይመልሳችኋል። እርግጠኛ ነኝ ለዚህ ማለት ነው። ሳትሰለቹ ሙሉ ቪዲዮን አይታችሁ እንዳለ የተሸበሸበ ቆዳ፣ ይሄ ቡግር፣ በአጠቃላይ የበለዘ color ን ጽድት ፍክት አድርጎ የ25 ዓመት የ20 ዓመት ወጣት ያስመስላችኋል። ሙሉ ቪዲዮን ተከታተሉ። Comment ላይ አስቀምጡልኝ። Comment ኡ አመሰግናለሁ፣ እንኳንም ሰራሽልን፣ ለምን እስከዛሬ አልሰራሽም እንደምትሉ እርግጠኛ ነኝ።
ሰላም ውድ የሳምሪ ቤተሰቦች፣ እንደምናችሁ፣ እንደምንሰነበታችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። እግዚአብሔር ይመስገን ለዚች ቀን ስለደረስን ማለት ነው። ለመላው ኢትዮጵያንና ለመላው ኤርትራውያን በሙሉ እንኳን ለ2018 በሰላም አደረሳችሁ ላለው። እንዴት ነበር በዓል family? ዛሬ ደግሞ በዓልን በማስመልከት የሚገርም ማስክ እሰራላችኋለሁ። ይህንን ማስክ እስከ ዛሬ ለምን አልሰራሽልንም ትላላችሁ። እዩት፣ ቆዳዬን በጣም bright ነው ያደረገው። በተለይ አሁን በበዓል በጣም ብዙ ነገር እንሰራለን። ቆዳችን ያረጃል፣ ይጨማደዳል፣ ይኮማተራል ምናምን። የዛሬ ቪዲዮ የምሰራላችሁ ዱድ እንትን ነው የሚከላከል፣ እርጅናን የሚከላከል፣ የተሸበሸበ ቆዳን እንዳይሸበሸብ የሚያደርግ ማለት ነው። በብዛት አይናችን አካባቢ በጣም የሚሸበሸብባችሁ አላችሁ። እንደዚህ ግንባራችሁ አካባቢ እዚህ ጋር እንደዚህ ስንስቅ እዚህ ጋር የመሸብሸብ ባህሪ አለ ማለት ነው። የሚገርም ማስክ ነው። እኔ በቃ በጣም ወድጄዋለሁ። እስከዛሬ ከሰራሁት ማስክ በጣም ለውጡ በፍጥነት የሰጠኝ፣ አንድ ጊዜ ብቻ ተጠቅማችሁ በአንድ ጊዜ ራሱ የሚገርም ለውጥ ነው የሚሰጠው። ጽድት ፍክት አድርጎ ቆዳችሁን በቃ ውጥር ነው የሚያደርገው። Botox ማለት ትችላላችሁ። ካውያ ይተኩሰዋል ቆዳችሁን ማለት ነው። በዚህ ላይ በቃ ጽድት ያለ color ይሰጣችኋል፣ ያንጸባርቃል ቆዳችሁ ማለት ነው። ይሄንን ቪዲዮ አብረን እንሰራለን። ሁሌ ከቤታችሁ ባታጡ ብዬ የምመክራችሁ ማስክ ቢኖር ይሄ ነው ማለት ነው። ለሴቶችም ለወንዶችም ይሆናል። በማንኛውም እድሜ ሆኖ በጣም የተሸበሸበ ቆዳን ያጠፋል ማለት እችላለሁ። 100% ማለት ነው። ይሄንን ቪዲዮ አብረን እንስራ። ከኔ ጋር ሁኑ። Subscribe አርጉ family። እንኳን አደረሳችሁ ብዬ አዲስ family subscribe አድርጉ፣ like አድርጉ፣ comment አስቀምጡልኝ። እንግዲህ ደጋግሜ subscribe አድርጉ ማለት በቃ ቤተሰብ ሆነናል። አሁንማ ተላምደናል እኮ፣ በቃ አያስፈልግም subscribe አድርጉ ማለት። ተጠቀሙ፣ ለውጡን እዩ። እናንተ ውሳኔው እናንተ ጋር ነው። Subscribe የማድረግም ያለማድረግ መብታችሁ ነው ማለት ነው። Family ግን 100,000 ለመግባት ቃል ገብታችኋል። 100,000 አስገቡኝ። እንግዲህ በአዲሱ ዓመት ብዬ ነበረ፣ ይኸው አልገባውም። ምን ይሻላል? ለ next year እንዳትሉኝ ብቻ። ቀጥታ ወደ ስራ።
እንግዲህ መጀመሪያ ከሙዝ ነው የምጀምረው። የእግዚአብሔር ስራ ተመልከቱት። ይሄ ሙዝ በጣም የተጣበቀ ነው። ሁለት ነው ግን ተጣብቋል። የእግዚአብሔር ስራ ማለት ነው። እኔ የምፈልገው ግማሹን ነው ማለት ነው። Okay፣ መጀመሪያ ሙዙን ready አደርጋለሁ። እላዩ ላይ የምጨምራቸው ግብአቶች process ኦች አሉ። ሙሉ ቪዲዮን እዩት እናንተ ማለት ነው። እርግጠኛ ነኝ በጣም ትደሰቱበታላችሁ። በማንኛውም እድሜ ሆኑ ቆዳችሁ ከተሸበሸበ ከዚህ ማስክ ውጪ ባትጠቀሙ ደስ ይለኛል። በሳምንት ሁለት ጊዜ ብቻ በመጠቀም የተሸበሸበ ቆዳችሁን በ2 ወር ውስጥ የ25 ዓመት ወጣት መምሰል ትችላላችሁ። እርግጠኛ ነኝ ለዚህ። አሁን ይሄንን ሁለት ቦታ ልቁረጠው። ሁለት ቦታ ቆርጬዋለሁ። የምፈልገው ይሄንን ነው። ይሄ አያስፈልገኝም ማለት ነው። ይሄ ራሱ ሁለት ስለሆነ እንደ አንድ ሙዝ ይቆጠራል። ለዛ ነው። Okay፣
ይሄ የላጥኩትን ሙዝ እየቆራረጥኩት እዚህ ውስጥ እጨምረዋለሁ።
ጨምሬያለሁ። እዚህ ላይ የምጨምረው ነገር አለኝ። እንቁላል። እንቁላል የምጠቀመው ቢጫውን ነው፣ ነጩን ሳይሆን ቢጫውን፣ አስኳሉን እዚህ ውስጥ እጨምራለሁ ማለት ነው። ይኸው ቢጫውን ነው። ውሃውን እዚህ ላይ አውጥቼዋለሁ። ቢጫውን እዚህ ላይ እጨምራለሁ ማለት ነው። Okay፣ ይሄ ቢጫው ነው ማለት ነው። እዚህ ላይ የምጨምረው ነገር አለኝ። አሁንም ቡና፣ ግማሽ ማንኪያ ቡና እጨምራለሁ። ሎሚ ግዴታ ነው፣ ዘንካ ስለሚያመጣ ግማሽ ማንኪያ ሎሚ ጭመቁበት። Okay፣ ሽታው በጣም ያስጠላል እንቁላል ማለት ነው። የኢትዮጵያ ቡና እዚህ ላይ ተጠቀሙ ማለት ነው፣ የተፈጨውን። የኢትዮጵያ ቡና ከሌላችሁ ደግሞ ጥቁሩ ቡና የንስካፌው black ኡ ማለት ነው፣ እሱን ተጠቀሙ። Okay፣ አሁን ይሄንን በማሽን ፈጭቼ ተመልሼ እመጣለሁ ማለት ነው።
በዚህ አይነት መልኩ ይኸው ፈጭቼዋለሁ። እዩት።
እንዴት ክሬም እንደሆነ እዩት። እዚህ እናዘጋጅና እዚህ ላይ እንገለብጠዋለን ማለት ነው የሰራነውን። ቡና ስላለው ይሄንን አሳድራችሁ 2 ቀን መጠቀም ትችላላችሁ። ሙዝ ያው በተፈጥሮ ስለሚጠቁር፣ ቡና ስላለው already ጥቁር ነው። በተፈጥሮ ሙዝ ስለሚጠቁር ምን ታረጋላችሁ? ዛሬ ከተቀባው ነገ መልሼ መቀባት እችላለሁ ማለት ነው። ምንም አይሆንም። አሁን ቀጥታ ወደ መቀባቱ ነው የምንሄደው። የምትጠቀሙት ደግሞ በዚህ በእጃችሁ ሳይሆን በዚህ በብሩሹ ነኩት። Okay
ቤተሰብ፣ እንግዲህ ሰርቻለሁ። ብዙ ሰዓት አይፈጅም በነገራችን ላይ። አሁን ይሄንን በብልቃጥ ጨምረዋለሁ። ለእናንተ ላሳይ ብዬ ነው ተቀብቼ። አሁን ወደ መቀባት እንሄዳለን። ፀሐይ በጣም አስቸግሮኛል። እስቲ እንደዚህ ላዞረው ካሜራ ነው። Okay፣ አሁን በእንደዚህ አይነት መልኩ በእጃችሁ ባትቀቡ ጥሩ ነው፣ ምክንያቱም እንዳይዘንክባችሁ። በስመ አብ፣ እንደ እንቁላል ነው በቃ የሚሆነው ፊታችሁ ራሱ እንደ እንቁላል። እንቁላል ታውቃላችሁ ምን ያህል ውበት እንዳለው ማለት ነው። ቆዳችሁ ተአምር ቢመጣ በቃ የተሸበሸበ ቆዳ ማንሳት ነው የኛ ስራ። በቃ ግንባራችን አካባቢ የተኮማተረ ቆዳ። በነገራችን ላይ ውሃ ደግሞ በደንብ ጠጡ። የምመክራችሁ ነገር ቢሆን ውሃ በጣም ወሳኝ ነው። በጣም ይሄ ታዲያ የሚሆነው ከውሃ ጋር ነው። Okay፣ ውሃ በጣም መጠጣት አለባችሁ። ውሃችሁን ትጠጣላችሁ፣ ይሄን ተጠቀሙ፣ ታያላችሁ። የ20 ዓመት ወጣት ነው በቃ የምትሆኑት። እድሜ አይገድብም። በቃ 40 ዓመት እንኳን ከሞላችሁ ቆዳችሁ መሸብሸብ ይጀምራል። ግንባራችሁ አካባቢ፣ አይናችሁ ስር ውሃ ካለመጠጣት ነው ይሄ ሁሉ የሚሆነው። ገባችሁ? ውሃ ስለማትጠቀሙ ሲጠማችሁ ብቻ ነው የምትጠጡት። አንዳንዶቻችሁ መጥፎ ነው ይሄ፣ ጥሩ አይደለም። ስለዚህ ምን ታደርጋላችሁ? ይሄንን እየተጠቀማችሁ ውሃ በደንብ ጠጡ፣ ታያላችሁ። ይኸው ይሄንን እኔ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ሲደርቅ ተመልሼ እመጣለሁ። ዳግም ቆዳችን አይሸበሸብም። ሁሌ ግን መጠቀም አለብን። አንዴ ብቻ ተጠቅመን ቆዳዬ ጸድቶልኛል፣ አምሮበታል፣ ከመሸብሸብ ነፃ ወጥቷል ብለን እንትን ማለት የለብንም። Okay፣ እንደዚህ እረፍት ሲኖራችሁ አንዴ ከጠፋላችሁ የተሸበሸበው ጠፍቶ በቃ ወደ ነበረበት አዲስ ቆዳ ሲያወጣ፣ የሞተ ሴል የሞተ ቆዳ ከፊታችሁ ላይ ሲነሳ እናንተ ይሄንን መጠቀም እንዳተው። Okay፣ የሚገርም ለውጥ ነው የምታገኙት። ግዴላችሁም አመሰግናለሁ ነው የምትሉት። ሲደርቅ እንግዲህ እዩት፣ ደርቋል፣ ምጥጥ አድርጎታል። ግን በጣም ወጥሮ ይዞኛል ማለት ነው። መናገር ራሱ እዚህ ጋርማ እንዲህ ማድረግ ራሱ አልቻልኩም ይላችሁ እንዴት እንደወጠረኝ ዝርግት አድርጎት ነው የያዘው ቆዳዬን። ይሄንን እንደዚህ ጎትቶኛል ታውቃላችሁ። Botox ማለት እኮ ነው በቃ botox እንደዚህ አይደል የሚያስወጥሩት አረቦች፣ ኢትዮጵያኖች ቱርክ እየሄዱ። ይሄ በተፈጥሮ እራሱ ይወጠራል። Okay፣ ታጥቤ እመጣለሁ፣ አብረን እናያለን። በዚህ ላይ ቆዳችሁን ጽድት ፍክት ነው የሚያደርገው። በጣም ያጠራል ቆዳ ከምነግራችሁ በላይ ማለት ነው። ታጥቤ እመጣለሁ። ይሄኛውን ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ነገም እቀባዋለሁ ማለት ነው። መልሼ በሳምንት ሁለቴ ሁለቴ ስለሆነ ለወራት፣ ለወር፣ ለ2 ወር እጠቀመዋለሁ ማለት ነው። እንዳለ የተሸበሸበ ቆዳ ድራሹ ጠፍቶ የልጅነት ቆዳችን እንዲመለስ ማለት ነው።
እንግዲህ
እዩት፣ ሙሽራ እኮ ነው ያስመሰለኝ። እዩት፣ ቆዳ በጣም ያጠራል ከምነግራችሁ በላይ ማለት ነው። በዚህ ላይ ግን ፀሐይ በጣም በእኔ በሳሎኔ በኩል በጣም ፀሐይ በዚህ ሰዓት ይገባል። ምንም አልተመቸኝም ለመቅረጽ። እንግዲህ ለጥራቱ ይቅርታ እየጠየኩ ቆዳ እንዴት እንደሚያጸዳ እኔ አልናገርም። እናንተ እራሳችሁ ተጠቅማችሁ ለውጡን አስቀምጡልኝ። እኔ መናገር አልችልም። እንደ ሕፃን ልጅ ቆዳ የሞተ ቆዳ በቃ ብድግ አድርጎ ነው የሚያነሳው ከቆዳችሁ ላይ ማለት ነው። አዲስ ቆዳ እንዲኖራችሁ ወደ ልጅነታችሁ እንድትመለሱ መልካችሁን ጥርት ፍክት አድርጎ ወጣት ያደርጋችኋል ማለት ነው። ከዛም moisturize አድርጎ እቺን ነገር ጨርሻለሁ፣ ልገዛት ነው። $40 ላውጣ ነው ድጋሜ። ወይኔ አሁንም $40 ላወጣ ነው። በጣም ቆንጆ ነው። ማታ ማታ ተቀብቼ እተኛበታለሁ ማለት ነው። በጣም ጠዋት ነው የምታጠበው። እናንተም በፈለጋችሁት ለቆዳችሁን የሚስማማችሁን ነገር olive oil እንደፈለጋችሁ፣ coconut oil ሽታ የሌለው ካላችሁ በሱ moisturize አድርጉ ማለት ነው። ከማስኩ በኋላ ግዴታ ነው። ምክንያቱም ቆዳችን ወደ ልጅነት እንዲመለስ የተሸበሸበው ቆዳ የሞተው ሴል እንዳለ ከላያችሁ ላይ እየተነሳ ሲመጣ እንዲታደስ ደግሞ ወዛማ እንዲሆን የበለጠ እንዲጠራ እንትኖች ተጠቀሙ። Moisturize አድርጉት ማለት ነው። ይኸው ይህን ይመስላል። እዩት እንዴት ጽድት እንዳደረገኝ። እንግዲህ ምንም ማድረግ አልችልም። ፀሐይ ብርሃን እኔ ላይ እየመጣ ነው። እንግዲህ 12 ሰዓት እስከሚሞላ የፀሐይ ግባት ነው የሚባለው፣ የማታ ፀሐይ ይሄን ይመስላል ቤተሰብ። ቪዲዮ ከወደዳችሁት like አድርጉ፣ subscribe አድርጉ እባካችሁን ማለት ነው። ከእናንተ የምፈልገው 100% ለውጥ ታዩበታላችሁ። 100% ነው የምነግራችሁ። በሳምንት ሁለቴ እንደምንም እንደምንም ጊዜያችሁን አመቻችታችሁ ተጠቀሙ። እዚህ ጋር የተኮማተረ እንደዚህ መስመር የወጣባችሁ ሙልጭ ብሎ ይጠፋል። አይናችሁ ስር እንዳለ የተኮማተረ ከቻላችሁ አንገታችሁ ድረስ ብትጠቀሙ በጣም ቆንጆ ነው። ውጥር አድርጎ ወጣት ነው የሚያደርጋችሁ ማለት ነው። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያን ሰላሟን ያብዛልን እላለሁ። ፍቅሩን ይስጠን። እግዚአብሔር የተመሰገነ ይሁን። እንግዲህ ስለ ሁሉም ነገር እንደገና ደግሞ እንኳን ደስ ያላችሁ፣ እንኳን ለአዲሱ ዓመት በድጋሜ አደረሳችሁ እላለሁ። ነገ በአዲስ ቪዲዮ ተመልሼ እስከመጣ ስለተከታተላችሁኝ አመሰግናለሁ። Bye።